የሚሰሩ አባቶች ወደፊት ይመጣሉ። በራሳችሁ እጅ የምትሰሩትን ስራ ከእግዚአብሔር አትጠብቁ፣ አታገኙም። በዚያ መልኩ አስተዳደግ ላይ፣ ጋብቻ ላይ እንደገና እንነጋገርና ስብራታችንን ጠግነን ብሔራዊ ንስሐ ገብተን ብሔራዊ ይቅርታ አውርደን ምሕረት ለኢትዮጵያ ይቅርታ ለተዋህዶ እግዚአብሔር ይላክልን። ዮሐንስ በዕለተ ዓርብ መስቀሉ ስር ነበረ። ዕለተ ዓርብ ነው ነውርን የሚያስንቀን፣ ይህንን ግፍ የተሞላበትን ዓለም የሚያስረሳንና ከደመና በታች በላይ ያለውን ዓለም የሚያለማምደን ዕለተ ዓርብን ስናስብ ነው። ዮሐንስ ሰማዕታት በእዝነ ሕሊና ሰምተው ከተሳለ ስለት ከነደደ እሳት የገቡበትን የዕለተ ዓርቡን መከራ በዓይኑ በብረቱ የተመለከተ ሐዋርያ በረከቱ ይድረሰን። እንኳን አደረሳችሁ። ዮሐንስ ዛሬ እኛ የምንባላበትን ዓለም እንደ ጉድፍ ንቀው በረሃ ወድቀው ስለኛ መውጣት መግባት የሚጸልዩ ባይታውያን አባቶች በረሃ ያሉትን ነው ያልኳችሁ፣ original ኡን ነው ያልኳችሁ። እነዚህ አባቶች ዓለምን የናቁ የዕለተ ዓርቡን የክርስቶስን መከራ ሰምተው ነው። እነሱ በርቀት የሰሙትን የክርስቶስን መከራ በዓይኑ ያየ በጆሮው የሰማ መስቀሉ ስር የነበረ ብቸኛ ሐዋርያ። እባካችሁ ምዕመናን ጸልዩ፣ እንደመቤታችን በንጽሐ ሥጋ በንጽሐ ነፍስ እንዲያጸናን እንዲያቆመን፣ እንደ ዮሐንስ እንዲያበረታን፣ መስቀሉን እንዳንረሳ። የሀገራችን ልጅ የወንዛችን ልጅ ጠላት መስሎ የሚታየን ዕለተ ዓርብ ከአእምሯችን ሲጠፋ ነው። ከኛ በፊት የነበሩ ክርስቲያኖች ዘመናቸውን የተጠቀሙበት ዓለምንም ያኛውንም ዓለም የወረሱ ነፍሶሙ ከብረት በውስተ ዓለማት ክልኤቲ ዘዝየ ወዘካ ዕለተ ዓርብን አስበው ነው። ሰማዕታት በሰማዕትነት ያለፉ ሐዋርያት ተረከዛቸው እንደ ጫማ እስኪወልቅ ድረስ ዙረው ያስተማሩ ክህነታቸውን ጠብቀው የኖሩ ዕለተ ዓርብን አስበው ነው። ሁላችንም በወሬ የሰማነውን ዮሐንስ ግን በዓይኑ በብረቱ አየ። ኢየሱስ ክርስቶስ ዞር ሲል ባጠገቡ ሌላ ሰው የለም። በስተቀኙ ሽፍታ ተሰቅሏል፣ በስተግራው ሽፍታ ተሰቅሏል። በዕለተ ዓርብ ማረሚያ ቤት ውስጥ ከሽፍቶች አለቃ ጋር ነበረ። በግብፅ በረሃ ሽፍቶች ልብሱን ገፈፉት። ከግብፅ በረሃ የጀመረው የሽፍቶች ከበባ ማረሚያ ቤት መስቀል ላይም ሽፍቶች ነበሩ። ተኈለቆ ምስለ ጊጉያን ለምን ከተባለ ከመ ይደምረነ ምስለ ነፍሰ ጻድቃን፣ እኛ ከቅዱሳን ጋር እንድንቆጠር ከወንበዴዎች ጋር ተቆጠረ። ልብሱን ሲገፈፍ የብርሃን ልብሳችን ተመለሰ። የፍጥኝ ሲታሰር እንደገና ወደ ባርነት ላንሄድ እስከ መጨረሻው ተፈታን። ሲወድቅ ተነሳን፣ ሲሞት ሕያዋን ሁነን የምንኖር የደም ዋጋ የተከፈለልን መሆናችንን ብናውቅ ኖሮ በሀገራችን በምድራችን የሆነው ነገር አይሆንም ነበር። አምላካችን እግዚአብሔር የዕለተ ዓርቡን መከራ የምናስታውስበት፣ እንደ ዮሐንስ የምንቆምበት የምንጸናበት፣ እንደ ድንግል ማርያም የምንታመንበትን ልቡና ያድለን። ዮሐንስ ቁሟል። እመቤታችን ቁማለች። ሌሎች ቅዱሳት አንስት ነበሩ። የታደሉት መስቀሉ ስር ናቸው። መስቀሉ ስር እንሆን። ዕለተ ዓርብ የጭንቅ ቀን ያስተዛዝባል። ለሚያልፍ ጊዜ ለሚቀር ታሪክ ምዕመናን ነጥብ እንዳናስጥል ዕለተ ዓርብ። አዎ በረከታቸው ይድረሰንና አለቃ አያሌው ታምሩ የሚባሉ የቤተ ክርስቲያን ሊቅ የራስ ቅል የሚባል ስብከት አላቸው። Search አድርጋችሁ ማየት ትችላላችሁ። የራስ ቅል የሚባል ስብከት አላቸው። ኢየሱስ ክርስቶስ መሰቀል ያለበት መካከለኛው ምስራቅ ኮረብታ ላይ ብቻ አይደለም፣ በእያንዳንዱ ክርስቲያን ጭንቅላት ውስጥ መሰቀል አለበት ይላሉ። ገብቷቸዋል። ነውርን ኃጢአትን የምንንቅ ዕለተ ዓርብ ትኩስ ሆኖ በአእምሯችን ጳውሎስ እንዳለው ኢየሱስ ክርስቶስ እንደተሰቀለ ሆኖ በአእምሯችሁ ተስሏል። እንዳትመለሱ ዘመናችሁን እንዳትጠቀሙ አዚም ያደረገባችሁ ማን ነው እንዳለ ዘመናችንን ስናጠናው አዚም ይመስላል። እየተነበበ እየተተረጎመ እየተቆመ እየተቀደሰ እየተሰለሰ በተለያየ ጸጋና ዝግጅት እየተሰበከ መመለስ ያለበትን ሕዝብ ተመልሶ ካለማየት በላይ ሞት የለም። የራሳችሁን የቤት ስራ ስሩና ሌላ ቀን ስለ ሌሎች እናወራለን። ይህች ቤተ ክርስቲያን እግዚአብሔርን ወክላ በዚህ ምድር የተገለጠች ሰማያዊት ናት። እያንዳንዳችን የእያንዳንዳችን አይደለንም። እግዚአብሔርን ወክለን ነው የምንንቀሳቀስ። ለሌሎች ቤተ እምነቶች ለዚች ቤተ ክርስቲያን መጥፎ አመለካከት ላላቸው አስተማሪ የሆነ ሕይወት ሲኖረን ያን ጊዜ ቤተ ክርስቲያንን ወክለናል። ያን ጊዜ ክርስቲያናዊ ግዴታችንን ተወጥተናል። ይቀውሙ ነው እኮ የሚል ንባቡ ይኸውላችሁ። ለእሙ እናቱም እመቤታችንን ወለረዱ ዘያፈቅር የሚወደው ደቀ መዝሙር ዮሐንስ ይቀውሙ ይቀውሙ ብዙ ነው ትርጉሙ። ጸንተው በባለሟልነት በርትተው አያችሁ፣ አይሁድ አዋጅ አውጥተዋል። ዘአምነ በክርስቶስ ይሰደድ እምኵራብ፣ በክርስቶስ ያመነ ከምኩራብ ይለይ፣ ቤቱ ይቃጠል፣ ከሕዝቡ ይለይ ተብሎ አዋጅ በወጣበት በዚያ ክፉ ጊዜ መስቀሉ ስር ነበረ ዮሐንስ። ክፉ ጊዜ ሲሆን በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና ሰጥታ ያሬዳዊ ዜማ እያጠጣች ላሳደገችን ቤተ ክርስቲያን ተዋሕዶ ስር መገኘት ያስፈልጋል። ክፉ ዘመን ሲመጣ ውሃዋን ጠጥተን አፈሯን በልተን ዳዴ ብለን ያደግንባት እግዚአብሔር ከእስራኤላውያን ጋር ሲጣላ ጓዙን የደበቀባት ያሸሸባት ኢትዮጵያ ግማደ መስቀሉን ታቦተ ጽዮንን በሆዷ ተሸክማ እጆቿን ወደ እግዚአብሔር ዘርግታ የእግዚአብሔርን ጸጋና በረከት ለዓለም ስታድል የኖረች የአፍሪካ ጽላት የዓለም ቤተ መቅደስ ኢትዮጵያ አብሲኒያ የዚች ሀገር ዜጋ አድርጎ ለፈጠረን አምላክ እልል ብላችሁ አመስግኑ። ይገባኛል፣ ደስ አይልህም፣ አትረዳውም፣ አታውቀውም። ከገባህ ዋጠው፣ ካልዋጥከው እንደገና ናና ተዋሕዶን ተማራት፣ ዶግማዋን ቀኖናዋን በብራና የተጻፈው በመምህራን አይምሮ የሚመላለሰውን የሀገርህን ክብር ናና እንደገና ኢትዮጵያን አጥናት። ለሁላችን እግዚአብሔር ይግለጥልን። ዕለተ ዓርብ ነው ዛሬ። በዕለተ ዓርብ መስቀሉ ኢትዮጵያ ስር ታምነን ልንገኝ ያስፈልጋል። ተዋሕዶ እግር ስር ልንገኝ ያስፈልጋል። ያልፋል ምዕመናን፣ የገሃነም ደጆች አይችሏትም ተብሎ ተጽፏል። አይዟችሁ፣ ሐዘን ያበዛችሁ በሰማችሁት ባያችሁት አልጋ ለቃችሁ መሬት የተኛችሁ ወአናቅጸ ሲኦልኒ ኢይኄይልዋ። ክብርና ምስጋና ለአምላካችን። ሁሉም ነገር ጊዜውን እየጠበቀ ያልፋል። ያ generation እንደ ወርቅ ይፈተናል፣ ይመዘናል። የሚከብደው ይከብዳል፣ የሚቀለው ይቀላል። ታሪክ እንዳናበላሽ የራሳችንን ድርሻ እየወጣን ዘመኑን መዋጀት ክርስቲያናዊ ግዴታን እየተወጡ ተዘጋጅቶ እግዚአብሔርን መጠበቅ ያስፈልጋል። በመስቀሉ ስር አየው ያን የሚወደውን ደቀ መዝሙር። ለምን ወደደው? ሕይወቱ የሚወደድ ነው ዮሐንስ። አመጋገቡን መምህራን ሲናገሩ፣ አለባበሱን ሲናገሩ ሰምታችኋል ምዕመናን። እባካችሁ ገድለ ቅዱሳንን እናንብብ፣ ገድለ ሐዋርያትን እናንብብ። ለደረሰብን መከራ፣ ላየነው ፈተና መፍትሄ የምናገኝ ገድለ ቅዱሳንን ስናነብ ነው። ከኛ በፊት የነበሩ ክርስቲያኖች አጣብቂኝ እንዲህ መፍትሄ የሌለው ፈተና ሲመጣባቸው ያንን ክፉ ዘመን እንዴት እንዳለፉት መላ እንዘይዳለን፣ መፍትሄ እናገኛለን። ዮሐንስ አመጋገቡን ሲናገር ገድሉ መጠነ እርሃ እድ የገብስ ዱቄት በመዳፉ እየለካ በንጹህ ውሃ ብቻ ይጠጣ ይመገብ የነበረ እንዴት ሁነን አደለም ዮሐንስን ማከልና መምሰል እንዴት የዮሐንስ ታሪክ ይገባናል? የታሪክ አጋጣሚ እቺ ቤተ ክርስቲያን አሁን በእኛ እጅ ናት። የወፏ ነፍስ በእኛ እጅ ነው። ለትውልድ ለማስተላለፍ፣ ትውልድ ለማስቀጠል ዝግጅት ያስፈልጋል። አለባበሱን ሲናገር ይገርመኛል ሁልጊዜ። አጥር ላይ ይወጣና ሌሊት የወደቀ ልብስ ያያል። እስኪ እንግዲህ የሚወስደው ከሌለ ለብሳለሁ ብሎ 3 ቀን ይጠብቃል። ሌሎች ከወሰዱት ወሰዱት፣ ካልወሰዱት አንስቶ ይለብስ ነበር። በረከቱ ይድረሰን፣ በረከቱ ይድረሰን። የሕፃንነት ዘመኑን ለቤተ ክርስቲያን አገልግሎት ሰጠ። ከአባቱ ከዘብዴዎስ ጋራ፣ ከያዕቆብ ከወንድሙ ጋራ አሳ ሲያጠምድ ንዑ ትሉኒ፣ ተከተሉኝ አላቸው። እንዲህ ያለ ጥንቅቅ ያለ ሐዋርያ መሆኑን የሚያውቅ ኢየሱስ ክርስቶስ የባሕርይ አምላክ ወልደ አብ በመለኮቱ ወወልደ ማርያም በትስብእቱ በተዋህዶ የከበረው የድንግል ማርያም ልጅ ኢየሱስ ክርስቶስ ተከተለኝ አለው። አንተ የኔ ነህ አለው። አላቅማማም እሺ አለ። ቤተ ክርስቲያናችን ስንት ጊዜ ተከተሉኝ ብላለች። ኢትዮጵያ ስንት ጊዜ ለምናናለች። ጆሮ ዳባ ልበስ ብለን አሁንም እዚያው ነን። እግዚአብሔርን የምንከተልበት ልቡና ያድለን። ተከተለው። ከዋለበት እየዋለ ካደረበት እያደረ ወንጌልን ከባለቤቱ ተማረ። አዎ፣ በሁለመናው የሚወደድ ደቀ መዝሙር ነበረ። ማረጋገጫው በዕለተ ዓርብ መስቀል ስር መገኘት ነው። የሃይማኖት ማረጋገጫው በፈተና ጊዜ እኮ ነው። ምዕመናን አይዟችሁ፣ ተረጋጉ። የተሻለ መጽናናት ከኛ ቤተ ክርስቲያን ይጠበቃል። የትናንትናው ጨለማ በዛሬ ብርሃን ተተክቷል። ዓመተ ፍዳ ዓመተ ኩነኔ በዓመተ ምሕረት ተቀይሯል። ፄዋዌ በሚጠት ተቀይሯል። ክረምትና በጋው ይፈራረቃል። ታሪክ ይቀየራል። ጸሎት አድርጉ። ክርስቲያናዊ ግዴታችሁን ተወጡ። ዘመኑን ዋጁ እንጂ ተስፋ መቁረጥ አያስፈልግም። እኛ የማን ልጆች ነን ምዕመናን? ክብርና ምስጋና ለአምላካችን ይሁን። ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። በስሙ ያመኑት የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው ተብለናል። እኛ የእግዚአብሔር ልጆች ነን፣ ወራሾች ነን። የእግዚአብሔር የሆነው ሁሉ የእግዚአብሔር ሆኗል። 24 ሰዓት የመላእክት ጥበቃ ከለላ ያለነን። በቅዱሳን አማላጅነት እንደ ደመና ተከበናል። የእናት ትኩስ የእናት ምልጃ ይቅር በላቸው ኢትዮጵያውያንን፣ እኒህን ኦርቶዶክሳውያንን ማራቸው፣ አትፍረድባቸው የሚል የእናት ምልጃ የሚቀርብልን የማን ልጆች ሆነናል? እግዚአብሔርን አታመሰግኑም? አዎ። ይሄ ጥቁር ነገር እያዩ መለፍለፍ ዋጋ የለንም፣ አብቅቶልናል። ራስህ አብቅቶልሃል። እንዴት ነው የሚያበቃልን? ቤተ ክርስቲያኒቱን አታውቃትም ማለት እኮ ነው። ቤተ ክርስቲያኒቱ ከአእምሯችን በላይ ናት። የእኛ ድርሻ የእኛን ድርሻ መወጣት ብቻ ነው። የሚጠብቃት ስውር እጅ አለ። የሞተላት በደሙ የገዛት የሚጠብቃት መድኃኔ ዓለም የሚባል ጠባቂ አላት። የአምላካችን ስሙ የተመሰገነ ይሁን። ዮሐንስ መስቀል ይቀውሙ ወሶበ ርእዮሙ እግዚእ ኢየሱስ ለእሙ፣ እናቱን አየ፣ ወለረድኡ ዘያፈቅር፣ የሚወደውን አየ። ዝቅ ብሎ ሲያይ ሌላ ሰው የለም። አየው፣ ተመለከተው፣ ያለቅሳል። እናቱ መቆም አቅቷት ድንግል ማርያም መከራዋን ስታይ የኖረች እናት፣ በአራስነት ዘመኗ የተሰደደች፣ ለምና የበላች ለምና ያጣች እናት ልጅሽ ሞተልሽ አሏት። መስቀሉ ስር ነበረች። መቆም ሲያቅታት ዮሐንስ ደገፋት። እናቱን ኢትዮጵያን፣ እናቱን ተዋህዶን፣ ወላጅ እናቱን የሚደግፍ ትውልድ ወደፊት ሲመጣ ቤተ ክርስቲያን ስርየት ታገኛለች። ኢትዮጵያ በምሕረት ትጥለቀለቃለች። እናቱን ደገፈ፣ ሲላቀሱ አየ። ይቤላ ለእሙ፣ እናቱን አላት፣ ነዋ ወልድኪ፣ ከዚህ በኋላ ልጅሽ እሱ ነው፣ ይርዳሽ አላት፣ ያገልግልሽ አላት። አይገርማችሁም? ማርያም ባውፍልያ የምትባል ምን የመሰለች እናት አለችው ዮሐንስ። ግን ማን እንደመቤታችን ነዋ ወልድኪ ነዋ ውሉድኪ በዮሐንስ በኩል እስከ ዕለተ ምጽአት የሚነሱ በእኔ ፍጹም ሰውነት ፍጹም አምላክነት የሚያምኑ ሁሉ ልጆችሽ ናቸው ብሎ ዮሐንስ በእሱ አማካኝነት እመቤታችንን እንድናገኝ አድርጓልና አመስግኑት፣ ዮሐንስን አመስግኑት።